የነበረው ችግር በጣም መጥፎ ነበረ። አንደኛ ውሃ ለማምጣት ብዙ ሰዓት ይፈጅብን ነበር። 364 ስራ መሰበሩ በውሃ ችግር ማለት ነው። ከሌሊቱ 6 ሰዓት እየሄድን እየጣል ማለት ነው። የዛኛው በፊት ሄዶ የደረደረው ሳይቀዳ የኋለኛው ሄዶ ያንን ስራ ተሰብሮ በዛ ላይ ችግር ተጣልተን ሌላ ደረጃ ተደርሶ ነበር። ሁለተኛ ደግሞ አሁን የውሃ ሲመጣልን አንደኛ ጉልበታችንን ቆጠብን፣ ሁለተኛ ደግሞ በቃ የተጣራ ውሃ እየተጠቀምን ነው ያለን። ስለዚህ እኛ ደስ ብሎናል። በዚህ ይቀጥል እንላለን።
በላይ እየሄድን ነበር የምንቀዳ፣ በሰው ነው ማስቀዳ አይሆንልኝ። አሁን በጣም ደስ ብሎናል።
ለጋ ሌብ ቀበሌ ነው የምኖረው እና ስለ ውሃው ጉዳይ በጣም ቅድሚያ እኔ እንደው በጣም ደስታዬን ነው የማቀርበው። ስለ ለጋ አካባቢ ማለት ነው። በጣም በጣም የተቸገረ ህዝብ ነበረ። በጣም የተቸገረ ነበር። በእርግጥ 9 ሰዓት ተነስተው ተለሊቱ 9 ሰዓት ተነስተው ውሃ ሊቀዱ ሲሄዱ ጅብ የሚባል አራዊት አለ። እሱን ያገኛሉ፣ ይደናገጣሉ። ስራቸው ከላያቸው ላይ ይሰበር ነበረ። ድሮ ያው ጀሪካ ያመጣት አጭር ቀን በኋላ ነው። በዛ ላይ ተጉድጓድ ተኩሬ ውሃ ወለድ በሽታ እየተያዙ ብዙ ሰዎች በማምና በአደጋ እየተጋለጡ ነበር። አሁን ግን አይደለም ለሆዳችን ለልብሳችን ከተማው በጣም ተደስቶ እንደዋለ ይታወቃል። መንግስታችን ወይም የግል ድርጅታችን እንደዚህ እዚህ ቦታ በማድረሱ ምስጋና አቀርባለሁ። ህዝቡ በጉጉት የጠበቀው ይሄ ይሆናል ብሎ አልነበረም። ግን አሁን ልክ ሀሳቡ ስለተሳካለት በጣም ተደስቷል። እናመሰግናለን።
119,250 የህዝቡ ተጠቃሚ ይሆናል በወረዳ ደረጃ ማለት ነው። በገጠርም በከተማም 15 የነበረው ወደ 25፣ 20 ሊትር የነበረው ወደ 40፣ በአሁኑ ሰዓት 561 የእጅ ጉድጓዶች፣ 64 ቦኖዎች እንደ ወረዳ ማለት ነው ከተማውን ሳይጨምር፣ 78 ምንጭ እንዲሁም 77 መለስተኛ ጥልቅ ጉድጓዶች አሉ። ወደ 780 የሚደርሱ የውሃ ተቋማት አሉ ማለት ነው በገጠሩ በ28ቱ ቀበሌዎች ውስጥ በአጠቃላይ ማለት ነው። ከነበረን 2009 ላይ ከነበረን የውሃ ሽፋን 69.4 ውስጥ ወደ 82.4% ደርሷል። አሁን የወረዳ የውሃ ሽፋናችን ማለት ነው። በወረዳችን ያሉ ቀበሌዎች የውሃ ሽፋናቸው እንደተባለው ቆላ አካባቢና ጫፍ ደጋ አካባቢ ያሉት የውሃ ሽፋናቸው ዝቅተኛ የሆነበት ሁኔታ ነው ያለ። ይህን ችግር ለመቅረፍ የለጋና አካባቢውን ፕሮጀክት መሰረት በማድረግ ወደ ቆላው ተደራሽ እንዲሆን አሁን ግንባታ የተጀመረበት ሁኔታ ነው ያለ።